قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.
بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. أما بعد. ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሲዋክ ማለት ምን ማለት ነው? ሲዋክን መጠቀም ሁክሙ ምንድን ነው? ሲዋክን መጠቀም በጣም የተወደዱበት ቦታዎች የትኞቹ ናቸው? የሲዋክ ፋኢዳ ጥቅሙ ምንድን ነው? ሲዋክን ልንጠቀም የምንችለው ከምንድን ነው? እነዚህን በዛሬ ፕሮግራማችን የምናነሳና የምናብራራ ይሆናል። አብራችሁን ቆዩ።
التيسير.
ውድና የተከበራችሁ ተመልካቾቻችን፣ ይህ አተይሲር የተሰኘ በቀላል መንገድ እስላማዊ ፍቅህን የምንማማርበት ልዩ የሆነ ተከታታይ ፕሮግራማችን ነው። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬም ቀኑ ደርሶ ስለ ሲዋክ ርዕስ ለመነጋገር በቅተናል። አልሐምዱሊላህ ረቢል ዓለሚን። ከላይ ስንመጣ እንዳያችሁት ከጠሃራ ጀምረን ከጠሃራ ጋር ተያያዥነት ያላቸው መነሳት ያለባቸው ነጥቦችን እያነሳን ስለ ውሃ፣ ስለ ውሃ አይነት፣ በምን አይነት ውሃ ነው ጠሃራ ማከናወን የምንችለው፣ ስለ ቀዳ አልሓጃ፣ እንዲሁም ደግሞ ስለ አንያ፣ ስለ እቃዎች ማለት ነው። ስለ እነዚህ ነጥቦች ዝርዝር ባለ ሁኔታ በተወሰነ መልኩ አይተናል። አስታውላችሁ ከሆነ ይህ ነገር እንደ መግቢያ ነው ወይም ደግሞ እንደ ሸርጥ ለሰላት አላህ ስብሓነሁ ወተዓላ ያስቀመጠው ነገር ነው። ስለዚህ ከሰላት ዋና ዋና ከሆኑ ቅድመ ሁኔታዎች አንዱ ጠሃራ ነው። ይህንን ጠሃራ ደግሞ ለማከናወን የሚያስፈልጉ ነጥቦችን ነው እያየን የመጣ ነው። አንድ ሰው ውዱእ በሚያደርግ ጊዜ ከውዱእ በፊት ሲዋክን መጠቀሙ አይቀርም። ምናልባት ሁክሙን እናያለን። በሱናነት መልክ ነው ወይስ በዋጅብነት መልክ ነው የሚለውን እናያለን። ዑሙመን ሲዋክ በዚህ ቦታ ላይ መነሳቱ ትልቅ አላቃ አለው ከጠሃራ ጋር ማለት ነው። እንደተነጋገርነው ጠሃራ ራሱ በሁለት ይከፈላል ብለናል። ጠሃረት አልሒስያ ራሱ ማለት ነው፣ አካላዊ የሆነው ጠሃራ በሁለት እንደሚከፈል ተናግረናል። አንደኛ ሐደት ነው፣ በራሳችን ላይ የሚከሰት ክስተት አላህ ስብሓነሁ ወተዓላ መንገድ ያደረገልንን ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሱናቸው ውስጥ በተግባር ይሁን በንግግራቸው ያስቀመጡልንን ነገር በማከናወን ያንን የተከሰተብንን ክስተት ማስነሳት እንችላለን። ከሐደት ደግሞ አንዱ ውዱእ ነው። ውዱን በምንጠቀም ጊዜ፣ ውዱን በምናደርግ ጊዜ ሲዋክ መጠቀሙ አስፈላጊ ነው። ስለዚህ ርዕሱ የሚገናኙበት መንገድ እዚህ ነው ማለት ነው። የውዱእ ርዕስና የሲዋክ ርዕስ ወይም የጦሃራ ርዕስና የሲዋክ ርዕስ ማለት ነው። ለዛ ነው ፉቃሃዎቻችን ረሕመቱላሂ ተዓላ ዐለይሂም ስለ ሲዋክ በሚዳስሱ ጊዜ በኪታቡ ጠሃራ ውስጥ ነው የዳሰሱት። እናም ኢንሻአላህ ዛሬ ያነሳናቸውን ጥያቄዎች በዚህ በአጭር ጊዜ ውስጥ የምናብራራ ይሆናል። ሲዋክ ማለት ምን ማለት ነው ስንል፣ ሲዋክ ማለት هو استعمال عود أو نحوه في الأسنان፣ አንድ ሰው በጥርሱ ላይ ያለውን ቆሻሻ ለማስወገድ፣ በአፉ ውስጥ ያለውን ቆሻሻ ለማስወገድ የሚጠቀመው ነገር ሲዋክ ይባላል። ያንን ነገር መጠቀሙ ራሱ ሲዋክ ይባላል ማለት ነው። የተለያዩ የምግብ አይነቶችን የአፍ ጠረንን ለማስወገድ፣ በጥርሱ መሀል የሚገቡ ቆሻሻዎችን ለማስወገድ መጠቀሙ ያ ሲዋክ ይባላል ማለት ነው።
ወደ ሁክሙ ስንመጣ ደግሞ ሁክሙ ምንድነው? በየትኛውም ሰዓት ሲዋክን መጠቀም የተወደደ ነው የሚሆነው። ሐታ የሚጠቀመው አካል ለምን ጾመኛ አይሆንም? አንዳንድ ሰዎች አንድ ሰው ጾመኛ ከሆነ ከዘዋል በኋላ ሲዋክን መጠቀም አይፈቀድለትም ወይም ደግሞ መጠቀሙ የተጠላ ነው የሚሉ ሰዎች አሉ። አይፈቀድለትም ብለው ሙሉ በሙሉ ባይደፍኑም ማለት ነው። ያም ሆኖ ግን አንድ ሰው ጾመኛም ሆነ ጾመኛም ሳይሆን ቀርቶ ማለት ነው ሲዋክን ሳይጠቀም ማለፍ አለበት የሚል ከነቢዩ ዓለይሂ ሰላቱ ወሰላም የመጣ ተግባራዊ የሆነ እንዲሁም ንግግራዊ የሆነ መረጃ የለም። ስለዚህ በየትኛውም ጊዜ አንድ ሰው ሲዋክን መጠቀም ይችላል ማለት ነው። ወደ ሁክሙ ስንመጣ በየትኛውም ሰዓት ሲዋክን መጠቀም እየተወደደ ነው። እዚህ ጋር ያዙልን እስኪ። ከእስልምና ውጪ ፍቅህ ስንማር ይሄ እስላማዊ ፍቅህ ነው። ከዚህ ይህንን ነገር ስንማር ተግባሩን ብቻ ሳይሆን የምንማረው ለእምነታችን ያለን ብርታት፣ ለእምነታችን ያለን ፍቅር፣ እምነታችን ትክክለኛና ሙሉ መሆኑን የምንረዳበት ነው የፊቅህ ትምህርት። እስኪ በየትኛው የትምህርት ክፍል ውስጥ ነው ምናልባት የእስልምና አስተምህሮ ካልሆነ በቀር ማለት ነው፣ በየትኛው ሃይማኖት አስተምህሮ ውስጥ ነው ሲዋክን ተጠቀሙ፣ ሲዋክ የተወደደ ነው ብሎ የሚያዘው እምነት? አልሐምዱሊላህ እንኳንም አላህ ሱብሓነሁ ወተዓላ ወደ እስልምና መራን። በየትኛውም ሰዓት ሲዋክን መጠቀም በጣም የተወደደ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይህ፣ አፍወን፣ ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይህ ተዕሊቅ አድርገው ነው የዘገቡት። ኢማሙ አልቡኻሪ ተዕሊቅ አድርገው የዘገቡት እነ ኢማሙ አሕመድ እነ ኢማሙ ነሳኢ በመጽሐፋቸው ያስቀመጡልን መጽሐፍ ይህን ሐዲስ አልባኒ ረሕመቱላሂ ተዓላ ዐለይህ ሰሒህ ብለውታል። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አሲዋኩ መጥሀረቱን ሊልፈሚ፣ ሲዋክ አፍን ያጸዳል አሉ ነቢዩ ዓለይሂ መርዳቱን ሊረቢ፣ የጌታንም ውዴታ የሚያስገኝ ነው። አላሁ አክበር። አፍን የሚያጠራ ውዴታንም የሚያስገኝ ነው። ተመልከቱ፣ እስልምናችን ሁለት ጽዳት ላይ አስተምህሮቱ ሁለት ጽዳት ላይ ያተኮረ ነው። ምናልባት አስታውሳችሁ ከሆነ ባሳለፍነው ትምህርታችን ውስጥ ስለ ጠሃራ በምንናገር ጊዜ አንደኛ ጠሃረቱን ሕስያ አካላዊ የሆነ ጠሃራ በማለት የገለጽነው አለ። ሌላኛው ደግሞ ጠሃረቱን ማዕነዊያ ውስጣዊ የሆነ መንፈሳዊ የሆነ ጽዳት ብለን የሰየምነው አለ። ሲዋክ ሁለቱንም የጽዳት አይነትን የሚያስገኝ ነው። የአላህን ውዴታ ማግኘት هذا ጠሃረቱን ማዕነዊያ፣ ይሄ መንፈሳዊ የሆነ ጽዳት ነው። መጥሀረቱን ሊልፈሚ አፍን ያጸዳል ብለው ነቢዩ ዓለይሂ ሰላቱ ወሰላም መናገራቸው ደግሞ አካላዊ የሆነ ንጽህና ወይም ጽዳት ነው ማለት ነው። እንዲሁም ደግሞ ሲዋክ ያ ብቻም ሳይሆን እንደ ጥያቄ መጀመሪያ ላይ እንዳነሳ ነው በጣም በጣም ከየትኛዎቹ ከሌሎቹ ጊዜያቶች ሲዋክን መጠቀም የሚወደድበት ጊዜ አለ። ለምሳሌ አንድ ሰው ከእንቅልፉ በሚነሳ ጊዜ ሲዋክን መጠቀም በጣም የተወደደ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ እንደተዘገበው ማለት ነው ከእንቅልፋቸው በሚቆሙ ጊዜ ኢማም ሙስሊም በዘገቡት ሐዲስ ውስጥ ኢዛ ቃመ ሚነ ለይል ከእንቅልፋቸው በሚቆሙ ጊዜ የሹሱ ፋሁ ቢሲዋክ አፋቸውን በሲዋክ ያሹት ነበር ነቢዩ ዓለይሂ ሰላቱ ወሰላም፣ ወይም ደግሞ ሲዋክን ይጠቀሙ ነበር ማለት ነው። የሹስ ማለት ሸውስ ደልክ ነው እና አፋቸውን በጣም ይጠቀሙ ነበር፣ ሲዋክን በኃይል ይጠቀሙ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ሰው ከእንቅልፉ በሚነሳ ጊዜ የአፉ ሽታ ይቀየራል እና ነቅቶ እንዳለ ሰው አይደለም። ስለዚህ ሲዋክን መጠቀሙ በጣም የተወደደ ነው የሚሆነው በዚህ ቦታ ላይ። ሌላኛው ቦታ ደግሞ عند تغير ريح الفم፣ ካፋችን የሚወጣው ሽታ ራሱ ተቀይሮም ከሆነ ሲዋክን መጠቀም በጣም የተወደደ ነው የሚሆነው። وعند دخول البيت፣ አንድ ሰው ወደ ቤቱ በሚገባ ጊዜ ሲዋክን መጠቀም የተወደደ ነው። ነቢዩ ዓለይሂ ሰላቱ ወሰላም አኢሻ ረዲየላሁ ዐንሃ አንድ ቀን ተጠይቃ ነበር ስለሳቸው። ምን ይላል አልሚቅዳም ብን ሹረይሕ ከአባቱ አውርቶ ምን ይላል? ሰአልቱ አኢሸተ ረዲየላሁ ዐንሃ፣ አኢሻን አላህ ይውደድላትና ጠይቂያት ነበረ። قلت بأي شيء كان يبدأ النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ደኸለ በይተህ ወደ ቤታቸው በሚገቡ ጊዜ በምን ነበር የሚጀምሩት? ተመልከቱ፣ የሰሓባዎች ረዲየላሁ ዐንሁ ጉጉት እቤት ውስጥ መስራት ነቢዩ ዓለይሂ ሰላቱ ወሰላም የሚሰሩትን ነገር ለመስራት ይጠይቃሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤት በሚገቡ ጊዜ ታቢዒዎች ሪድዋኑላሂ ተዓላ ዐለይሂም በጣም ክብር ያላቸው የነቢዩን ዓለይሂ ሰላቱ ወሰላም ሐቂቃ የነቢዩን ዓለይሂ ሰላቱ ወሰላም ሱና ለመረዳት ትልቅ ጉጉት አላቸው። እና ዓኢሻ ረዲየላሁ ዐንሃ ሹረይህ በሚጠይቃት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤታቸው ሲገቡ በምን ይጀምራሉ ተብላ ስትጠየቅ ዓኢሻ ምን ብላ ነው የመለሰችው? ቃለት ካነ የብደኡ ቢሲዋክ፣ በሲዋክ ይጀምሩ ነበር አለች። ነቢዩ ዓለይሂ ሰላቱ ወሰላም ሲዋክን በመጠቀም ነው ወደ ቤት የሚገቡት ማለት ነው። ሌላው ደግሞ በጣም በጣም የሚወደድበት አንድ ቦታ አለ። እሱ ምንድን ነው? ቀብለ አልውዱእ፣ ከውዱእ በፊት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ምን አሉ? ለውላ አን አሹቀ ዐላ ኡመቲ ለአመርቱሁም ቢሲዋክ ዐንደ ኩል ሰላ፣ በኡመቶቼ ላይ በህዝቦቼ ላይ ማካበድን ባልፈራ ኖሮ እያንዳንዱ ሰላት ላይ ሲዋክን እንዲጠቀሙ አዛቸው ነበር ብለዋል። በሌላ ለፍዝ ወይም በሌላ ዘገባቸው እንዳሉት ለአመርቱሁም ቢሲዋክ ዐንደ ኩል ውዱእ፣ ውዱእ በሚያደርጉ ጊዜ በየትኛውም ውዱእ በፊት ማለት ነው ሲዋክን እንዲጠቀሙ አዛቸው ነበር ብለዋል። ይሄንን ሁለቱን ሐዲስ በአንድ ላይ ለየብቻ እንተገበራለን ብለው አንድ አቋም የያዙ ዑለማዎች አሉ። እነዚህ ዑለማዎች ወደ ሰላት ከመቆማቸውም በፊት ሲዋክ ይጠቀሙ ነበር። ውዱእ ሲያደርጉ ከማድረጋቸው በፊት ሲዋክ ሲጠቀሙ፣ ከዚያ በኋላ ደግሞ ወደ ሰላት ለመቆም ሲሉም ደግሞ ሲዋክ የሚጠቀሙ አሉ። አንዳንዶቹ ደግሞ የተፈለገው ነገር ቆሻሻን ማስወገድና አፍን ማጥራት ስለሆነ ማለት ነው። ያ ነገር ውዱእ በምናደርግ ጊዜ ሲዋኩን ከተጠቀመን ይበቃል በሚል عند كل صلاة ማለት የተፈለገው ውዱእ ላይ ነው። ውዱእ የሚደረገው ለሶላት ስለሆነ እዚያ ላይ ነው የሚደረገው በማለት እንደውም ሶላት ላይ መጠቀም ብዙም የተወደደ አይደለም ብለው የሚናገሩ ዑለማዎች አሉ። ሆኖም ግን ሐዲሱ ዛሂር ነው። ሰዎች ውዱእ ላይም ቢጠቀሙ ሶላት ለመቆም ቢሉም ማለት ነው ጨምረው ቢጠቀሙ ምንም የሚጠላበት አጋጣሚ የለም። ሌላው ደግሞ ሲዋክን መጠቀም በምንድን ነው የሚሆነው? አንደኛው እስላም በዑድ ይሆናል፣ በእንጨት ማለት ነው። ለምሳሌ የአዴ እንጨት የሚባል ማለት ነው፣ የእንጨት አይነት ነው። ያንን መጠቀም እንችላለን። እንዲሁም ደግሞ አንድ ሰው አሁን ዘመናዊ የሆኑ ሲዋኮችን ገዝቶ መጠቀም ይችላል። የተለያዩ ፉርሻዎችን ማለት ነው ገዝቶ በዚያም መጽዳዳት ይችላል። ምንም ችግር የለውም። ያን ካላገኘ አንድ ሰው ምንም ያክል ባይመቸውም ማለት ነው በጣቱ እንኳን ቢሆን ውዱእ በሚያደርግ ጊዜ ጥርሱን ማሸቱ፣ አፉን ማሸቱ፣ ማጠቡ፣ ማጽዳቱ የተወደደ ነው የሚሆነው። ፋኢዳው እንግዲህ ብዙ ነው። ነሻጣ ይጨምራል። ሁለተኛ ደግሞ ጥራት አለው። ሶስተኛ ደግሞ የጌታን ውዴታ የሚያስገኝ ነው እና ብዙ ነገሮችን ጠቅሷል። ሐታ ከተለያዩ የበሽታ አይነቶች ሲዋክ እንደሚጠብቅ፣ እርግጥም ቆሻሻ የሆኑ ነገሮችን ከራስ ማስወገድ ከተለያዩ አጥቂ ከሆኑ በሽታዎች የሚጠብቅ ነው። ሁላችንም አላህ ስብሓነሁ ወተዓላ ይወፍቀን። ብዙ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም የጠቀሱት ፋኢዳዎች አሉ። ከነዚህ ፋኢዳዎች በጣም ወሳኝ ወሳኝ የሆኑት እነዚህ ናቸው። ይህንን ሱና መዘንጋት የለብንም። በተለይ በተለይ ደግሞ እነዚህ ሲዋክ በጣም የተወደደ የሚሆንበትን ጊዜያትን በመጠባበቅ ሲዋክን መጠቀም አለብን። አንድ ሙስሊም በነዛፋ ላይ መበርታት አለበት። ሲዋክም ሳይጠቀም ለምሳሌ አንድ ቀን፣ ሁለት ቀን፣ ሶስት ቀን አልፎበትም ቢሆን ማለት ነው፣ ይህ ትልቅ ዒባዳ መሆኑን አውቆ እንዲያዘወትርበት፣ ቢያዘወትርበትም ደግሞ ማዘውተሩ እንኳን ቢያስቸግር እነዚህ ወሳኝ ወሳኝ የሆኑ ቦታዎች ላይ ለመጠቀም ቢሞክር በጣም የተሻለ ነው የሚሆነው። አላህ ሁላችንም ይቀበለን። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين.
አላህ ኸይርን ያሻለትም ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.